ስለዚህ ኪታምተሽ ልታስገቢላቸው ነው። 350,000 ላስገባለሁ።
እራሳቸው ያስገቡትን account ላይ ወዲያው እንዲመለስላቸው እዛው አየር ላይ ማለት ነው። አልፈልግም፣ ድራም ነው የምፈልገው አለች። ምን ማድረግ አለብኝ? ማስረጃ አላቸው አይደለ? ይዘዋል በእርግጠኝነት። ስለዚህ ማስረጃ ከያዙ ደግሞ የኔን አጥፍተው የእነሱ መያዝ ሳይሆን አንድ ላይ ማውጣት ነው። ጠይቂያቸው። መቼም ሌላ ማስረጃ ይዘው ሌላ ሊደልቱ አይችሉም።
Okay፣ በጣም ጥሩ። ስለዚህ ማለት ነው 350,000 ወዲያው የገባውን ከሆነ የምትመልሽላቸው ለችግርሽ አልሆንም ማለት ነው። ብሩ ተቸግረሽ
አልሆነም። ምክንያቱም no መጡና ሲያወሩኝ በቃ እንደዚህ ነው አልፈልግም ምናምን እያሉ ሲጮሁብኝ፣ መቼም ምንም ብትፈልጊው ሰው እንደዛ በጣም የሚፈልገው ከሆነ ያለሽ አማራጭ መመለስ ነው። አልፈልግም አለች። ድራም ነው የምፈልገው፣ ብሩ ከተላከ በኋላ እኔ ምን ያደርግልኛል ብላ ጮኸች። ደግሞ ወዲያው ቆይተው መጥተው ስልኩ ወርቁን ወሰዱ። ስለዚህ የእኔ ጥፋት ምኑ ጋ ነው? ምን አጠፋው? ምን አደረግኩ? ሰው ነኝ፣ ያስፈልገኝ ነበረ፣ ላኩልኝ ያልኳቸው ላኩልኝ አይደለ እንዴ? አይ እኔ አልፈልግም፣ የኢትዮጵያ ብር አልፈልግም አለች። እሺ ምን ላደርጋት?
ምን?
ምን ማድረግ ነበረብኝ? እኔ በዛን ሰዓት ምንድን ነው እኔ ጥፋተኛ የሚያስብለኝ ነገር ምንድን ነው? እሱ እንደ ጥያቄ ተውልሽ።
እሺ፣ በጣም ጥሩ፣ አመሰግናለሁ ስለ ጥያቄሽ።
እሱን የማይመለከት ባለቤት
ጥፋትሽ አንደኛ አቤት፣ ምን አልከኝ?
ባለቤቱን እናናግር፣ እሱን እየመለሰ
ራሱ ካልመጣ፣ ራሱ live ላይ ካልገባ fair አይደለም፣ ትክክል አይሆንም።
ይግባ ላዩ ላይ ይግባና እንደኔና እንዳንቺ አይቻልም።
Equal የሚሆነው fair የሚሆነው ልክ እሷ እዚህ ጋር እንደቀረበችው እሱ ይቅረብ።
ምን እንደሆነ
At least እሱ ሀዋላ ስለሚሰራ ፊቱ እንዲታይ አይፈልግም የሚለውን አምኜ ተቀብዬ ቪዲዮ አያብራ፣ ቪዲዮ ባያበራ።
ለምን? No, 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 no ሀቢባ፣ እኔም እኮ ያለው ሀቢባ፣ እኔ ለምን ገባው?
አቤት፣
እንደዛ ከሆነ እሱ ለምንድን ነው የሚደበቀው?
አንቺ ሀዋላ
ትክክለኛ ሰው ነው አይደለ እንዴ? እንደውም በዳይ እኔ ነኝ አይደለ እንዴ ሀቢባ? ስለዚህ ለምንድን ነው በቪዲዮ ይውጣና ልየው፣ ባይኔ ማየት እፈልጋለሁ።
አንቺ አታውቂውም እንዴ? ቤት ብር የሚወስደው አታውቂውም? ቤት ብር የሚወስደው
እንዴ ማየት እፈልጋለሁ። No ማየት እፈልጋለሁ። አይቻልም። በቪዲዮ እስከገባው ድረስ በቪዲዮ ገብቶ ማውራት ያለበትን ነገር ማውራት አለበት እንጂ ለምንድን ነው የሚደበቀው?
One second፣ በድምፅ አታውቂውም?
የሚያስደብቀው ነገር ምንድን ነው?
ቆይ፣ በድምፅ አታውቂውም ልጁ?
እኔ ባውቀው ለምን እሱ በቪዲዮ አይወጣም? እኔ ለምን ወጣው?
ሀዋላ ስለሚሰራ፣ በህግ የማይፈቀድ ስራ ስለሚሰራ።
ታዲያ በህግ የማይፈቀድ ከሆነ ለምንድን ነው 24 ሰዓት እንደዚህ የሚሆኑት? የማይፈቀድላቸው ከሆነ ስህተት እስከሆነ ድረስ ስህተት ነው ብሎ ለምን አልተውም? እኔ እሳት ላይ እሱ ደግሞ
ስንት ዓመት ሙሉ የሰራሽበትን ደሞዝ በ account
ነው ብሎ የሚተውሽ 470,000 ብር ይተውልሽ። ሳሚ please፣ ቆይ፣ 470,000 ብር ይተውልሽ
ነበረ።
ለምን ይተውልኛል?
ስህተት ነው ብሎ ላቡ ነው።
አልተወልኝም እኮ።
እስካሁን ከፍለሽዋል። እስካሁን ድረስ ብሩ አንቺ ንብረትሽን ተቀብለሽ፣ ወርቅሽና ሞባይልሽን ተቀብለሽ ብሩን መልሰሽለታል።
አልፈለገማ ባለቤቱ
ለምን አልፈለግም?
አልፈለገም። እኔ እንጃ መጥቶ እኔን መጠየቅ ይችል ነበረ።
ስለፈለገ እኮ ነው።
እኔም ማውራት ነግሬሻለሁ እኮ ቅድም፣ እኔን የመጠየቅ ሙሉ መብት አለው። እኔ ይሄ ሳሚ ነው የሚያወራ። ሳሚን ደግሞ አላውቀውም። እንደው ስሜን ራሱ እንዳጠራ
እኔ ከሳሚ ጋር እያወራሁ አይደለም፣ ስለ ሳሚ አይደለም፣ ስለ ሳሚ ሌላ ጉዳይ ነው።
ያ አያወራኝም። እያወራኝ ያለው ሳሚ ነው። ያኛው ልጅ ይኸውልሽ፣ ልንገርሽ፣ voice ኡንም ልክልሻለሁ። በተደጋጋሚ የሚያወራኝ የተለያየ ነገር ሲጠየቅ ሳሚ ሰው ጋር voice የሚልከው ሳሚ ነው። ይሄ ወደቀ የሚለው ሳሚ ነው። ዘለለ ፈረጠ የሚለው ሳሚ ነው እንጂ ያ ልጅ ከኔ ጋር እያወራ አይደለም።
ይሄ ጥሩ ጥያቄ። ሳሚ፣ ለምንድን ነው ልጁ ራሱን ወክሎ የመናገር አቅም የሌለው? እዚህ ጋር መጥቶ ራሱን ወክሎ የማይናገረው፣ እሷንም ቀጥታ ብሩን የወሰደችው ከሱ ነው። ለምንድን ነው ቀጥታ ራሱ ማይጨርሰው ጉዳዩን? ለምን አንተ ከመሀላቸው አትወጣም?
እሺ ሀቢባ፣ አዎ ቅድም ሰምተሽዋል። የደወልኩለት ሰዓት ላይ መንገድ ላይ ስገባ ደውልልሃለሁ አለ። ከዛ በተረፈ እንደማንኛውም ሰው እዚህ ሀገር social media ላይ መጥቶ ይህንን
ሳሚ፣ ሳሚ፣ አንተ ስታወራ በጣም የታፈነ ነው ድምፅህ። ቆይ እስኪ mute ሳደርግልህ ከተስተካከለ።
ሀቢባ ይሰማል? ሀቢባ ይሰማል? እሺ ያው ልጁ ቅድም መቼም የደወልኩለት ሰዓት ላይ መንገድ ላይ እንደሆነ ነግሮናል። ሰምተሸዋል ብዬ አስባለሁ። አሁን ስደውልለት እየመለሰልኝ አይደለም። ይሄ ልጅ አሁንም ቢሆን ሲመጣ የምነግርሽ ነገር ቢኖር ቪዲዮ አብርቶ በምንም አይነት መልኩ ከዚች ልጅ ጋር discuss ማድረግ አይፈልግም። አንደኛ የሚሰራው ስራ የሆነ ስራ የሚሰራው
ሳሚ፣ ሳሚ፣ ስለ ቪዲዮ አይደለም፣ ስለ ምንም አይደለም። እሱን ተውና እኔ እያልኩ ያለሁት እሷን directly ለምን አያወራትም? በዋትሳፕ ራሱ ለምንድን ነው አንተ የምታወራት? በምንም ነገር direct እሱ አንድ ሰው ጉዳዩን ራሱ ነው ቀጥታ መጨረስ ያለበት። እኔ ልጄ ከጓደኞቹ ጋር ሲጣላና ሲመጣ የ9 ዓመት ልጄ ራሱ ችግሩ እንዲፈታ ነው ማድረገው። ራሱ ተነጋግሮ ጉዳዩን እንዲጨርስ ነው ማድረገው። So አህመድ ከአይን አለም ጋር ያለበትን ችግር አንተ ከመሀላቸው ወጥተህ ራሳቸው ሁለታቸው deal ለምን አያደርጉም? ለምን ይሄ አይሆንም? ለምን በራሱ አይፈታም ችግሩን ከእሷ ጋር ያለው?
ይቺ ልጅ የሱን ስልክ አትመልስለትም ነበር ከሄደች በኋላ። ይኸው የላከልኝን መልሻለሁ። የሄደ ሰዓት ላይ አትመልስም። እንደሄደ የዱባይ ስልኳን 2 ቀን ምናምን አጥፋ
Okay.
አህመድ። ከዛ በኋላ ያንን ስልክ ያከፈተችው እቃዋ ከዚህ አልደወል ሲላት እኔ record ያደረኩላትን ወደ እኔ record አስቀመጠች። እኔ record እፈልግሻለሁ ገብተሽ አናግሪኝ ያልኳት ስለምንም ነገር አላወራንም። ከዛም በኋላ በራሷ ሰዓት ከ2 ቀን ከ3 ቀን በኋላ፣ ቀኑን እርግጠኛ አይደለኝ፣ ብቻ በሁለተኛው ቀን በሶስተኛው ቀን ከገባች በኋላ record መለሰችልኝ። እንዴት ነህ ሳሚ፣ ሰላም ነው? እቃዬ መቼ ነው የሚገባው አለች። ወዲያው እንደ
መስዋዕት ማድረግ የለብህም። ይህ ነገር ትክክል አይደለም። ለሀቅ ከተናገርን አይን አለም ደግሞ የአህመድን ሀቅ በልታበታለች። ምክንያቱም 470,000 ብሩን እኔ ስለ ሀቅ ነው የምናገረው። አንድ ሰው 470,000 ብር ላኪልኝና ቤቴ መተሽ ብሩን ውሰጂ ካለኝ خلاص ይህንን ነው የማውቀው። ብሩን አስገብቻለሁ። ቀጥታ ቤቷ ሄጄ በር ላይ ስደውል ወጣ ብሬን ነው ልትሰጠኝ የሚገባው። ወርቅና ስልክ አይደለም ልትሰጥ የሚገባው። እቁብ አልወጣልኝም ምናምን no፣ ብዙ የማያሳምኑ ነገሮች አሉት። አንደኛ አንድ ሰው ቅዳሜ በረራ ሊኖረው ሐሙስ 470,000 ብር ማስላክ ምን ይባላል? በእጁ cash ኡን ይዞ ሄዶ ሀገሩ ላይ በፈለገው ምንዛሬ እንደፈለገ ይመነዝራል። ከነገ ወዲያ ሊሄድ ዛሬ መላክ አንድ። ሁለተኛ ነገር ቅዳሜ ብዙ የማያሳምኑ ነገሮች አሉ። አህመድ ይቅረብና እዚህ ጋር መጥቶ የራሱን ችግር ራሱ ያስረዳ። እሱ ነው ተበዳይ። በዳይ አይን አለም አለች፣ ተበዳይ አህመድ ይምጣ። ካልቀረበ ግን
ሀቢባ አንድ ጊዜ ይኸውልሽ፣ እኔ በዳይ አይደለሁም፣ በዳይ መሆንም አልፈልግም። ያቺ ልመልስልኝ ብዬ ያልኳትን አልፈልግም። እኔ የኢትዮጵያ ብር ምን ያደርግልኛል ነው አይደል ያለችው። እኔ
One second, one second። አይናለም ለማለቷ ማስረጃ የለኝም ብለሻል። ማስረጃ የሌለሽን ነገር አታውሪ።
ወይ
ሁለተኛ ነገር ደግሞ deal ኡ በአንቺና ጉዳዩ የተፈጸመው በአንቺና በአህመድ ነው። ሚስቱ ምን አገባት? እኔ ሚስቱ መታ እዚህ ጋር explain ላድርግ ስትል no ብያለሁ። አይመለከታትም። ጉዳዩ የአንቺና የአህመድ ነው። ስምምነት የፈጸማችሁት አንቺና አህመድ ናችሁ። አንቺ customer ኡ ነሽ። ሁልጊዜ ብር ይልክልሽ ነበር። ስለዚህ customer ኡ ስለሆንሽ አመነሽና 470,000 ብሩን አስገባና ቤትሽ ሲመጣ ግን በቃልሽ አልተገኘሽም። እቁቡ ስላልደረሰኝ ብለሽ ወርቅና ስልክ ሰጠሽው። እዚህ ጋር ነገር ተበላሽ። በቃ የሰው ልጅ ቃሉን ማክበር አለበት። By any means ቃል መከበር አለበት። ከቃል በላይ ምን አለ? ስለዚህ ቤት ሲመጣ 470,000 ብር ሊጠብቀው ይገባል። ለምን አምኖሽ ያንቺን ቃል ሰምቶ የሄደች ብሩን አስገብቶልሻል። አስገብቶ ነው ሊረከብሽ ቤትሽ ድረስ የመጣው። ስለዚህ ሲመጣ እምነቱ ተበልቷል። የለም እቁብ ስላልደረሰ ይቅርታ ቅዳሜ እሰጥካለሁ። እንዴ ዛሬ ነው ያልሽኝ፣ ዛሬ ስጭኝ። በቃ መያዣ ወርቅና ስልክ ሰጠሽው። So this is not fair። አህመድ ተበድሏል።
ሀቢባ ቅዳሜ ያልኩት
አንቺ አይናለም አንቺ በሳሚ ተበድለሻል።
ለሱ
አህመድ በአንቺ ተበድሏል።
ቅዳሜ እኮ ነው ያልኩት። ምን ሆኖ በደሌ ምን ሆኖ የበደልኩት? ሀቢባ ይሄ ቅዳሜ ሰጣለሁ ማለት መበደል ማለት ነው እንዴ?
ቅዳሜ ቅዳሜ ቃልሽን ሳታከብሪ ወደ ኢትዮጵያ በረርሽ። ቅዳሜ ሳትሰጪው በረርሽ ወደ ኢትዮጵያ።
እንዴ ንብረቴን ወስዶ ድጋሜ ልስጠው ብር ምን ማለት ነው?
አሁን ንብረትሽን ተቀብለሽ በብር ነው የተስማማችሁት፣ በወርቅና በሞባይል አይደለም። 470,000 ላክልኝና
አላለኝማ። ያ ልክ ነሽ፣ ግን አልፈልግም አላለኝማ። አልፈልግም ስጪኝ፣ ይሄንን ነው የምፈልገው ሲለኝ ነው ያ ሰው መጥቶ ልትቀይሪለት የምትችይው አይደለ እንደ? ይኸውልሽ እኔ አንድ ነገር ልንገርሽ ወይ አንድ ነገር
እሱን የምናውቀው አህመድ እዚህ ጋር መጥቶ መሀላቸው የተፈጠረውን ሲነግረን ነው። ወርቅና ስልኩን ያስያዝሽው እስከ ስንት ሰዓት እስከ መቼ እንደሆነ፣ ብሩን መቼ ሰተሽው መቼ እንደሆነ ከአህመድ ስንሰማ ነው እሱ የምናምነው። ገባሻ? እንደገና አንድ ደውለሽ አህመድ ብር 470,000 ብር ላክልኝ፣ ስትመጣ ሞባይልና ወርቅ እሰጥሃለሁ ቢሆን ስምምነታችሁ okay፣ ሞባይልና ወርቅ ነው ቃል የገባሽው፣ ቃል የገባሽውን ነው የምትሰጥ። ገባሻ? ግን አንቺ ብሩን ልከህ መጥተህ ብር ትወስዳለህ ነው። ብር ላክልኝ ብር እሰጥሃለሁ ነው እንዲላችሁ የነበረው እንጂ ብር ላክልኝና ወርቅና ስልክ እሰጥሃለሁ አይደለም ስምምነታችሁ። ስለዚህ ከዛ እቤት በር ላይ ሲመጣ የተሰጠው ምንድን ነው? ብሩ እቁቤ ስላልወጣልኝ፣ እቁቡ ስላልዘገየብኝ ሞባይልና ወርቅ እንካ መያዣ፣ ያንን ያዘ። አንቺ በረርሽ፣ ቅዳሜ ልጁ አገር ሰላም ነው ብሎ ብሩን ሊቀበል ቤትሽ ሲመጣ እንደ በረርሽ ዘበኛው ነገረው።
እንጀራ ይዞ መጥቷል እኮ ዓርብ ዕለት ሀቢባ። ልጁ እኮ እንጀራ ነገ ፕሮግራም አለብኝ ወደ ኢትዮጵያ ሄዳለሁ ስለው እኮ ዓርብ ዕለት እንጀራ አንጥቶልኛል እኮ ብሩን ከላከልኝ በኋላ። እያወራሽ ያለሽው ነገርና ማለት ነው ሀቢባ የሆነው ነገር በፍጹም አይመጣጠንም።
ዓርብ ዕለት አይናለም፣ ዓርብ ዕለት ሲመጣ ቅዳሜ እንደምትበሪ ለመንገርሽ ማስረጃችን ምንድን ነው?
ስልኬ ጠፍቶብኛል። ይኸውልሽ እኔ አንድ ማስረጃ አለኝ።
እሺ።
እምነቴ ከምንም ከምንም በላይ ለእኔ ማለት ነው ህይወቴ ነው። ገባሽ አይደለ? ህይወቴን የምሰጥበት ነው። ገባሽ አይደለ? ቤተ ክርስቲያን ሄጄ ልጁ ይቅረብልኝና ይሄንን እንደተናገርኩ እሱን እንደዚህ እንዳለ እንግዲህ ከፈጣሪ በታች ማስረጃ የምትይው ይሄ በእስክሪብቶ የሚይዙትና በሚጻፈው ነገር በላይ መቼም ለእኔ የክርስቶስ ደጅ ከሁሉም በላይ ማስረጃ ነው። ልሂድ በቃ እንደዚህ ካልሽ ማለት ነው ደስ እያለ
የአህመድ account ማስረጃ እሱ ያቀርባል፣ አህመድ ያቀርባል። ጠብቂ። አህመድ የሚለው account ቡቡ የሚለው ነው። አህመድ ነኝ እያለ ነው።
እኔ እንጃ አላውቅም። ካለ
መጥቻለሁ ብሏል።
አልመለሰልኝም ሀቢባ።
እንግዲህ አይናለም በዳይ ተብላ ቀርባለች። አህመድ አልቀረበም። በሌለበት ምንም ልናደርግለት አንችልም። ተበድያለሁ ካለ ይምጣ። ይኸው መድረኩ ክፍት ነው፣ ይናገር። እሷ ጥግ ድረስ መናገር ያለባትን ተናግራለች።
አንዴ አንዴ ሀቢባ፣ አንደኛ አይናለም እንድጠይቅልኝ የምፈልገው አሁን ላይ 150,000 ብር ኢትዮጵያ ሲገባ እንደሚሰጠው ተነጋግረዋል አይደል?
እሺ ምን ልጠይቅልኝ? ብሩን ብሩን
ይሰማል። ብሩን እሰጠዋለሁ ኢትዮጵያ ስገባ እሰጥሃለሁ ተባብለን ነው ያው አሁን ስትነግርሽ እንደሰማሁት።
አሁንማ ያለችው እሷ ንብረቴን ወስዶ ተንጣጣ በቃ ብሎ ከዛ ኢትዮጵያ ከገባው በኋላ ሀሳቡን ቀይሮ እቃሽን ወስደሽ ብሬን አምጪ፣ ወርቅሽንና ስልክሽን እንላክልሽ፣ ብራችንን አምጪ አለኝ ነው እሷ የምትለው።
አዎ የሆነ ሰዓት ላይ ደግሞ ምን ሰማች እንደዚህ ስታስፋ
ማሚ በቃ እንዳያወራ እንዲያወራ አልፈልግም። ባለቤቱ ይምጣ ይጠይቀኝ። ስለዚህ ርዕስ ሳሚ እኔን የመጠየቅ ሙሉ መብት የለውም። አራት ነጥብ። ሀቢባ አቁሚ። አይፈልግም እንዲጠይቀኝ አልፈልግም።
እሺ mute
ባለቤቱ ይጠይቀኝ።
By the way
ሀቢባ አንዴ ጠብቂ፣ አንዴ ጠብቂ፣
ሳሚ መብት አላት by the way። አዎ አይናለም የአህመድ ሀቅ አለባት። የአህመድን ብር አጭበርብራው ሄዳለች። አህመድ እንደፈለገ እሷን መጥቶ እዚህ ጋር ማፋጠጥ መጠየቅ ይችላል። ሳሚ አንተ ግን አንድ customer service ሰጭ ነክ፣ service ለህዝብ ሰጭ ነክ። So አንተና እሷ ማውራት የምትችሉት ስለ እቃዋ ብቻ ነው። እና አሁን አንተ የእሷን እቃ መያዝ የምትችለው የመላኪያ ብሩን ባትከፍል ነበር።
አንዴ ሀቢባ ላቋርጥሽ። ሰላም ከመሸ እንግዲህ ይቅርታ። ይሰማል ወይ? እናንተ ትንሽ ጨምር አሎ ይሰማል። ድምፅሽ ራቅ ብሏል ታውቂያለሽ። አሁን ይሰማል ይሰማል። ሀቢባ እስኪ mute አድርጊ።
ይሰማል።
እንግዲህ አሁን ቅድም ገብታ የወጣችዋ ልጅ ነች። አይናለም እሷ ይተዋወቃል።
ሳሚ ባለ ጉዳዩ አህመድ ነው። ለምን አህመድ አይመጣም?
ለነገ ቀጠሮ እንያዝለት እንጂ ባለቤቱ እሱን ወክላ ነው የምትናገረው ባለቤቱ።
ሙሉ ለሙሉ አይናለምን ታውቃታለች። እቺም ሁለቱ ይተዋወቃሉ።
አዎ፣ ግን እሱ ከሱ ጋር ነው የተስማሙት እኮ። Deal ያደረጉት አህመድና አይን አለም ናቸው። ደውላ 470,000 ብር እንዲልክላት በዋትሳፕ የሚሆን ደውላ የጠየቀችው አህመድን ነው directly። ስለዚህ ለምን ራሱ አይናገርም? ካልቻለ አሁን ለነገ መቀጣጠር እንችላለን። ለምን ሌላ እሱ በህይወት እያለ አልሞተም። ስለዚህ ራሱ መጥቶ እዚህ ጋር ይናገር። ቪዲዮ አብራ እንለው፣ ቪዲዮን አጥፍቶ user በሚል ስሙ በማለት አይኖ illegal የሆነ ስራ ስለሚሰራ እዚህ ጋር መገኘቱ ፊቱ በሚታይበት እሱን ችግር ላይ ስለሚጥለው ማንነቱ በማይታወቅ አዲስ ቲክቶክ account ፎቶ በሌለው ስም በሌለው መጥቶ እዚህ ጋር መናገር ይችላል።
እንደዛ ከሆነ እኔ ለምን በቪዲዮ ውጭ አልሽኝ? ከእኔ እኩል መውጣት መናገር አለበት።
እሱ የሚሰራው ስራ ያለሽ አይደል? አይን አለም።
አውቃለሁ። እኔም እኮ ልኮልኛል አይደለ እንዴ? እኔስ እኔ ምንድን ነኝ ሀቢባ? ለእኔ አንቺ
አንቺ ምንድን አንቺ ወንጀል ነው የምትሰሪው? አንቺ ወንጀል ስራ ነው የምትሰሪው? አንቺ በህግ የማይፈቀድ ስራ ነው የምትሰሪው?
No፣ እሱ ልኮታል፣ አድርጎታል አይደለ እንዴ?
ምኑን ይላክ?
ላክ አይደለ?
ምንድን ነው የላከው?
ሀቁን ነው አይደል የሚፈልገው? እውነት እኔ እሱን ሀቅ ነክቼበታለሁ አይደል? ይምጣና በቪዲዮ። አንቺ ቤት ደግሞ ህግ አለ አይደለ እንዴ? እኔን ጠርተሽኝ በቪዲዮ እስካስወጣሽኝ ድረስ በቪዲዮ ይውጣና ይናገር። ሁላችንም
ይመጣል ይመጣል፣ ግን ቪዲዮ አያበራም።
እሺ ሀቢባ፣ አንድ ጥያቄ ደግሞ አንቺን ልጠይቅሽ። ይኸውልሽ አንቺ ጭንቅላት አለሽ፣ ታስቢያለሽ፣ ታስተውያለሽ። አንቺ ስታስቢው እንደዚህ አይነት ቲክቶክ ሲሰራ እሺ መረጃ የለም አይደል? አሁን ሳሚ እየሰራ ያለው ስራ ቲክቶክ ነው። ቲክቶክ ዝም ብሎ መደበሪያ ነው። ለምን ብለሽ ብትጠይቂ አንድ ሰው እኔ በድየው እኔ በሱ ላይ ግፍ ውዬበት እንዴት ነው አንቺ ሀቢባ ቤት ፍትህ የሚገኝበት ቤት ነው አይደለ እንዴ? ካጠፋውም ይቅርታ የምጠይቅበት ካጠፋም ይቅርታ የሚጠይቅበት ነው። እንዴት ነው ተለምኖ የማይመጣው? ይሄ ምን ማለት ነው? ይቺ ማሰብ
ካልመጣ ያልኩሽ እኮ ሀቅ ይኸውልሽ፣ ካልመጣ ጠበቅ ነው አይደል? ብዙ አይናለም በሳሚ ጉዳይ ሳሚ በድሎሻል፣ አጥፍቶብሻል፣ የከፈልሽበትን እቃ ይዞብሻል። ትክክል አይደለም ያደረገብሽ፣ ነገርንሽ እኮ በሳሚ ጉዳይ ትክክል አይደለም። ባንክ ቤት አልኩሽ እኔ ብር አስቀምጬ አንቺ እዳ ስላለብኝ ሀቢባ የኔ እዳ ስላለባት ብሯን ያዙልኝ ብትይ ባንክ ቤት ይይዛል የኔን ብር? ምን አገባኝ ሂጂና ፖሊስ ጣቢያ ክሰሻት ነው የሚልሽ አይደል?
በትክክል።
ሳሚ አንቺ ላይ ያደረገው ንብረትሽን የያዘብሽ ነገር ትክክል አይደለም። ስለ ሀቅ ካወራን አንቺ ደግሞ አህመድ ላይ ያደረግሽው ነገር ህሊናሽ ያውቀዋል፣ ትክክል አይደለም። Because ብር ቃል ገብተሽለት የሰጠሽው ወርቅና ሞባይል ነው። ከዚህ ጋር ይጀምራል ስህተቱ። ገባሽ? ብሩ ስላልደረሰልሽ የአንቺ እቁብሽ አለመውጣት የአህመድ ችግር አይደለም። ግን ሁሉንም ደግሞ የምናወራው በማስረጃ ነው በመረጃ አህመድ ሲመጣ ነው።
ወይ።
እየሰማሽ ነው? አዎ ይሰማል። ማንን ነው እንደዚህ እየሰማሽ ነው የምትለው? አልገባኝም። ከማን ጋር ነው እያወራች ያለችው?
ከእናንተ ጋር ነው።
Okay፣ እሷ ስምምነቱን የፈጸመችው ከአህመድ ጋር ስለሆነ ከአህመድ ጋር ነው ማውራት የምንፈልገው።
እኔ ጋር ነው ትክክለኛ ነገር እኔ ያስገባው ነው።
አይን አለም፣ አንቺ ስምምነቱን የፈጸምሽው ከማን ጋር ነው? አይን አለም።
ጋራ ብቻ ነው የፈጸምኩት።
አዎ፣ ከአህመድ ጋር ነው ውል የተዋዋለችው። ንግግሩን የፈጸመችው ብሩ እንዲያስገባላት መቶም ብሩን እንዲወስድ የተነጋገረችው ከአህመድ ጋር ስለሆነ አህመድ ነው ከእሷ ጋር መነጋገር ያለበት።
አይናለም እኔን ታውቂኛለሽ። አንዴ እናውራ። ሄሎ።
እንደዛም ከሆነ ለምን ላይ ባትገባ እሷ በስልክ ተደውሎ ከሚወራ አቦ ጥርት ያለ ድምፅ እንዲሰማ።
ያ ትክክል። እኛ ግን እሷ ግን መነጋገር ባለ ጉዳዩዋ መነጋገር የምትፈልገው ቀጥታ ባለ ጉዳዩ ጋር ነው። መሀላቸው ሳሚም እንዲኖር አትፈልግም። መሀላቸው ሚስትየውም እንድትኖር አትፈልግም። ጉዳዩ የአይን አለምና የአህመድ ነው። አህመድ መጥቶ እዚህ ጋር direct ከባለ ጉዳዩዋ ጋር እንዲያወራ ነው። አይን አለም ብሩን እንዲያስገባ 470,000 ብሩን ስትነግር የነገረችው ለአህመድ ነው። አስገብቶ ለመውሰድ ቤቷ በር ድረስ የመጣው ለአህመድ ነው። የአህመድ መደበቅ ለምን ያስፈልጋል? ለምን ወጥቶ እዚህ ጋር ቪዲዮ አያበራም ብለናል። ቪዲዮ ሳያበራ እዚህ ጋር መጥቶ በድምፁ ታውቀዋለች። አይናለም customer ዋ ነው ረጅም ጊዜ። ስለዚህ ይህ ነው fair የሆነ ነገር ማለት ሁለቱ ባለጉዳዮች ፊት ለፊት ሁለቱ ሲነጋገሩ ነው።
ደግሞ አይን አለም ላይ አጥፍቷል። ምክንያቱም የከፈለችበት እቃ ነው የተያዘባት። 2500 ድርሃም ከፍላ የላከችው 360 ኪሎ እቃ አመት ከምናምኑ እስካሁን አልተሰጣትም፣ ተይዞባታል። ለምን? የአህመድ ብር ስላለባት።
ሚስቱ ለምን አትናገርም? አህመድ በምን ምክንያት ነው የማይገባው? ለምንድን ነው የማይገባው? መቼስ በዚህ ሰዓት አብሮ ነው የሚሆኑት አይደል? ቤት ውስጥ ሳሚ ለሚስቱ ስትደውል አህመድ ለምን አይገባም? እሱ ስልክ አያነሳልህም፣ እሷ እያነሳች ነው። At least እዚህ ጋር እያዳመጡ ነው፣ እየሰሙ ነው።
ሀቢባ፣ አሁን እኔ ልንገርሽ፣ ይኸውልሽ ተመሳጥረው የኔን ስም አስጠፍተው ማለት ነው ይሄንን ሌብነት ተባብረው እየሰሩ ስለሆነ እኔ ይኸውልሽ የአንቺ ቤት የብዙ ሰው ፍትህ እያገኘበት ነው። ይሄንን በጣም ብዙ ሰው ነው እየሰማ ያለው፣ እየነገርኩሽ ነው ያለሁት። አሁንም ደግሜ መናገር የሚችል መተንፈስ የሚችል ሰውዬ ከኔ ጋር ጉዳይ ያለው ሰውዬ እያለ የማይናገር ምክንያቱ ምንድን ነው? ስለዚህ ይሄ ነገር
ይምጣ።
ባልታወቀበት ነገር ጥፋተኛ ነሽ ራሱ እንድትኝ አልፈልግም። ባለቤቱ መጥቶ አጥፍታኛለች ሲል ያኔ እኔ አንቺን ይቅርታ ጠይቅ።
አንቺ ከተናገር አይናለም አይናለም፣ አንቺ ከተናገርሽው አንጻር ብሩን እሰጥሃለሁ ብዬ ወርቅ ሰጠሁት፣ በብሩ ፋንታ ወርቅና ስልክ ሰጠሁት ስላልሽኝ ወርቅና ስልክ መስጠትሽ በብሩ ፋንታ ትክክል አይደለም። ያንቺ እቁብ አለመድረስ በሰዓቱ የአህመድ ጥፋት አይደለም። እኔ እቁቤ በጠበቅኩት ሰዓት አለመድረሱ የኔ ችግር ነው እንጂ ብር የሚልክልኝ ሰው ችግር አይደለም። የማን ችግር ነው?
እሺ ገባኝ።
የኔ ችግር ነው አይደል?
እሺ በሰዓቱ ብሩ ይመለስል የኢትዮጵያ ብር አንፈልግም አሉ በሰዓቱ።
አዎ።
እስቲ እንደ ሰውኛ እስቲ ምን ማድረግ ነበረብኝ በዛን ሰዓት?
መቼ ነው ይህንን ያሉት? አንቺ ከኢማራት ሳትወጪ ነው? አንቺ ኢማራት ውስጥ እያለሽ የዛን ሁለት
በአዎ እዛው እንደላኩ እኮ ነው። ከውጭ እንኳን ወደ ቤት ሳልገባ ስልክ ደወልኩኝ እኔ ወደ ኢትዮጵያ፣ ብሩ አሁን ያስገባችሁት ብር 350ው ይመለስላችሁ ብያለሁ።
መጀመሪያ
በአንድ ሰዓት አይደለም የገባው። 350ው በመጀመሪያ ገባ፣ ቀጣይ ደግሞ ቀሪው ገባ ማለት ነው። ብሩ በአንድ ጊዜ አይደለም ያስገቡት። በቃ እንደዚህ ከሆነ ብሩ ልመልስ ስል አይመለስም፣ አንፈልግም፣ የኢማራት ብር ነው ሲሉኝ እኔ እኮ ሰው ነኝ ሀቢባ፣ እንደ ሰው እንደ ሰው ይሰማኛል። እሺ ብዬ ያለኝን ንብረት አስረከብኩኝ። ንብረት መስጠት የለብሽም ነበረ፣ ወርቅ መስጠት የለብሽም ነበረ ካልሽኝ እሱ ሌላ ጉዳይ ነው።
እሱን እኮ ነው ያልኩሽ።
ይቅርታ የሚያስጠይቅ ከሆነ okay፣ ችግር የለውም።
አዎ በቃ እሱ ነው፣ እሱ ብቻ እኮ ነው ጥፋት ያልኩሽ።
ግን እኔ ምንም አይነት ልክ አይደለሽም፣ አዎ ልክ አይደለሽም፣ አጭበርባሪ ነሽ፣ ትክክል አልባም ይምጣና ይሄ ይሄ ነው እኔ ካልኩት ነገር ነው እንደዛ ያልሽው።
አዎ ስህተትሽ እሱ አይናለም አይናለም፣ ስህተትሽ እሱ ጋር ነው። በብሩ ፋንታ ወርቅ ስልክ መስጠትሽ ብቻ ነው ስህተትሽ። ሰዓቱ ወርቁ አልደረሰልሽም፣ እቁቡ አልደረሰልሽም። የአህመድ ችግር አይደለም። ኬትም ኬትም ብለሽ በሰዓቱ ብሩን ይዘሽ መገኘት ነበረብሽ። አልቻልሽም። ወርቅና ስልክ ቅያሪ ሰጥተሽ አንቺ ወደ ኢትዮጵያ ሄድሽ። ሶስቱ ምን አለ?
ብሩን አልፈልግም አለች። በሰዓቱ ብሩ አያስፈልገንም፣ እኛ የኢትዮጵያ ብር አንፈልግም፣ የኢማራት ብር ነው አሉ።
በድርሃም ነው የምንፈልገው።
እንግዲህ አንድ account ላይ ብር ከገባ ምን ይደረጋል?
አዎ ብለሻል። በድርሃም ነው የምንፈልገው። በድርሃም ቃል ስለተገባላቸው በድርሃም ነው የምንፈልገው። ብሩን እንድትመልሽልን አንፈልግም። ድርሃማችንን ስጭን። እኛ በብር አስገብተንልሻል፣ ድርሃማችንን ስጭን አሉሽ። ሲልሽ አምኖሽ ቤትሽን ጥሎ መሄድ ስላልፈለገ መያዣ የነበረሽን ወርቅና ሞባይል ሰጠሽን።
በትክክል ሰጠሁት። እሺ ታዲያ ምኑ ጋ ነው ጥፋቴ? እኔ ምን አጠፋው? ምን አደረግኩኝ? የኔ ስም እኮ ቅንጣት መነካት የለባትም ሀቢባ።
አዎ አህመድ One second፣ ማንም ስምሽን በምንም ያለ የለም። አህመድ ሳይመጣ ምንም አይነት አስተያየት አንሰጥም ብለን ተቀምጠናል። አህመድ ይምጣ። እሱ ሲመጣ ማለት ነው ወደ ኢትዮጵያ አንቺ እንደተናገርሽው ስትሄጂ ተናግረሽ ከሆነ የሄድሽው ለሱ አርብ እንጀራ ሲያመጣልሽ ቅዳሜ።